አይደለም ያልከለኝ።
አይደለም፣ እድሜ ብዙ ነው። እድሜ ብዙ ነው፣ እግዚአብሔር ይመስገን። 10 ጊዜ ሲያረጠርጥ ቢኖር አያረጥም እና እድሜሽ 47 ነው ብለን እንውሰድ።
እሺ።
Logic ኡን አለም የተናገርኩት እንጂ 49 ማለት አቅቶኝ አይደለም።
ገብቶኛል፣ ገብቶኛል። በልጅነት ምን አይነት ልጅ ነበርክ ይሉሃል ቤተሰቦች?
ጥቁር። ምን ምሁራን የሚባሉ ፖለቲከኞቻችን ምስኪኑን ማህበረሰብ ለማስገደል እኔ እንዴት ሰው ደሞዙ ደም ይሆናል? በተለይ ተደባዳቢ ተደባዳቢ ሆኜ ብዙ ጊዜ ተደብድቤ አልቅሼ የምገባ ተደባዳቢ ነኝ። ግን እኮ እንዴት አንቺ ለመግደል፣ እንዴት ሰው ለማጥፋት ቀብድ ትይዣለሽ? ይሄን አንዬ ሁለቱም እኮ ነው ልታስቂው። በጣም ካሳቅሽው ያለቅሳል። ያው እምባ ታይበታለሽ በጣም ካሳቅሽው። እግዚአብሔር ይመስገን በይሉኝታ የሚስቁልናል።
ፈገግ ይላል።
በይሉኝታ መቼም ከመጣ የኢትዮጵያ ሕዝብ ለመተዳደር ለመገዛት በጣም ቅልል ያለ ብትመሪው የሚመራ ተሰነጠቁ ነው።
ምቹ ነን እንጂ። እውነት ነው።
ሀሳቦች እየሰነጠቁ ነው። ትንሽ ነገር ይዘሽ ሄደሽ አንቺ ባላሰብሽው angle ብዙ ነገር ሆኖ የምታገኝበት ጊዜ ላይ ነው ያለ ነውና ስለሆነ እሸቱን በጣም አከብረዋለሁ፣ ወደዋለሁ። ይሄን ነው።
ሌላ መቀመጫ ምን አለ?
ምን አተሽ ነው እንዴ? እኔ ያነሳልኩሽ? ከመውለቁ በፊት ቆንጆ ጥርስ አለኝ።
አሁንም ለምን
ያኛው ውበቴ ነበረ። ከወለቀ በኋላ ደግሞ ሌላም ውበት ይዞ መጥቷል። አንደኛ ፍራንክ ያስገኛል። ከዛ በላይ መግደል ለምንድን ነው በየጠረፉ በአሳዛኝ ሁኔታ መገዳደል ለምን አስፈለገ? አንዱ ገሎ አንዱን መኮነን ለምን አስፈለገ? ይሄ ጥሩ ያልሆነ ኢትዮጵያዊ አስተሳሰብ ነው። የምነግርሽ አንዬ፣ በ27 ዓመት ውስጥ ስኖር በጣም ጥቂት ጊዜ ስለ ሞት እሰማ ይሆናል። በ3 ዓመት ውስጥ ግን አሰቃቂ ነገር ነው እየተሰማ ያለው በየቦታው። ሀገር እናት ነው። እናት አታዳይም።
በቃ ነው ያልኩህ። እሱን ካልጋ ወርደህ ነው።
እንደነቃውማ አልጋ ወረድኩ። ብቸኛ ኢትዮጵያዊ ነኝ ሰባት ማስታወቂያ ለአባይ በመስራት። እኛ እንተኛለን፣ ጠዋት ተመስገን ብለን ለመነሳታችን ትልቁ ትርጉምና value ያለው የሀገር መከላከያ ሰራዊት ነው።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? የእኔ ቤተሰቦች በያላችሁበት የፈጣሪ ሰላም ይብዛ። እንደየ አገራችሁ ሰዓት አቆጣጠር እንዴት አደራችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? ሀና ዮሐንስ ጎጆ ዩቲዩብ ጀመረ። የባልንጀሬ ሰዓት ዛሬ ከባልንጀሬ ጋር ቆይታ ልናደርግ እንግዲህ ዝግጅታችንን ጨርሰናል። የዛሬ ባልንጀሬ ደግሞ ኮሜዲያን ነው። ኮሜዲያን ስንታየ ጋር ቆይታ ላደርግ ነው። ቆይታችሁ ከሀና ዮሐንስ ጎጆ ዩቲዩብ ጋር ይሁን። አብራችሁን ቆዩ። ውዴ።
አቤት።
እንዴት ነህልኝ?
ተስፋ ውጭ ውዴ የሚለኝ ያለ ሰው ያለ አይመስለኝም ነበረ።
ተጠቀም። አሁን እኮ ውዴ እኮ ተለምዷል።
ተለምዷል።
ከፍቅር ውጭ እኮ ውዴ መባል ታዲያ
ልክ ነው። ቤተሰብ attachment ኡ በደንብ ሲሆን ውዴ ነው።
ይቅርልህ ከፈለክ ከሚስት ውጭ ማንም አይበላኝ።
No, no. ችግር የለውም።
ማንም ምን እንደ ላስቀርልህ እችላለሁ።
አግኝቼ ነው።
አግኝቼ። ስንቴ በጣም ነው የማመሰግነው እንግዲህ ስለሆንኩ ከልብ ከልብ በጣም ነው የማመሰግነው።
Thank you. አዎ፣ እኔም ያንቺ እንግዳ በመሆኔ በጣም ነው ደስ የሚለኝ። ምክንያቱም በጣም የምወድሽ ምርጥ እህቴ ስለሆንሽ ለአንቺ እንግዳ መሆን መታደል ነው።
ታድዬ ተባረክልኝ፣ ጸጋውን ያብዛልህ። ወደዚህ ወደ ኮሜዲያንነት እንዴት ገባ? መቼ ገባ?
እንግዲህ ወደ ኮሜዲያንነቱ ወይም ደግሞ ወደ stand-up ኡ የገባሁት ቅርብ ጊዜ ነው። ነገር ግን ያው በ art ውስጥ የቆየሁበት ጊዜ የእድሜን ግማሹን ነው። Almost ወደ 27 ዓመት ሊሆነኝ ነው እንግዲህ art ውስጥ።
ከተወለድኩ አይደለም ያልከለኝ።
አይደለም፣ እድሜ ብዙ ነው። እድሜ ብዙ ነው፣ እግዚአብሔር ይመስገን። እኔ ወደ ሙያው የገባሁበትን ነው።
ስንት ለምንድን ግን እድሜያችንን ስንጠየቅ ሙያተኞች ብዙ ጊዜ የሚጨንቀን? አሁን አንተ እግዚአብሔር ይመስገን ብዙ እድሜ ያለብኝ ነው ያልከው።
እኔ ችግር የለብኝም። አዎ።
ለምንድን ነው ችግሩ ግን ሌላ ሰው ጋር የማየው ነገር ስለ እድሜ ወንድም ሴትም እንድንጠየቅ አንፈልግም።
ምናልባት እኔ አንዳንዴ ግምቴ የባከነ እድሜ አለ።
ተባረክ።
የባከነ እድሜ ሲኖር፣ ያልተገለገልሽበት እድሜ ሲኖር ቀላቅሎ መናገርን ሰዎች ስለሚፈሩት ነው። ምክንያቱም እኛ በተለያየ አጋጣሚ፣ በእኛ መቦዘን ሳይሆን በተለያየ አጋጣሚ እድሜ ይባክናል። ሰው አንድ ላይ ቀላቅሎ መናገር ስለማይወዱ ሊሆን ይችላል። ሁለት ደግሞ ሴት ልጅ እውነት ነው ባትጠይቅ ነው አሪፍ።
ለምን?
ለምንድን ነው የምትጠየቀው?
ለምን እናንተ ትጠየቃላችሁ? ለምንድን ነው የማልጠየቀው?
ግድ የለም፣ እኛ እንጠየቅ፣ እኛ እንናገረው።
አይቻልም።
አንደኛ የኛ ችግር የለውም። ሴት ልጅ ግን አንድ ነገር አለ። ሴት ልጅ የሆነ እድሜ ላይ ስትደርስ በቃ የሚባል፣ በተፈጥሮ በቃ የሚባል ነገር ይኖራል። ወንድ ልጅ ግን 10 ጊዜ ሲያረጠርጥ ቢኖር አያረጥም እና አይ ከብዙ angle ማየት አለብሽ። እና ሴት ልጅ ፍራቻ አለ፣ የሆነ እድሜ ሲያልፍ ፍራቻ ስላለ ያንን control ለማድረግ እድሜዋን እኔ ባትናገር ምርጫዬ ነው።
ስንት ያልስማማም እኔ ግን ለምን እንደሆነ አልስማማም።
አትናገር ግድ የለሽም።
አሁን ቅድም ያልከው ነጥብ ምን አስማማኝ መሰለ? ያልኖርክበት የባከነ እድሜ ካለ ልታፍርና ልታስቀረው ትችላለህ። ከዛ ውጭ ክርስቶስ የሰጠን ነገር እኮ ነው። እንግዲህ አሁን ልትለው የፈለከው ማረጥ ምናምን 50ዎች ጋር ሲደረስ ልትል ነው አይደለ? ተፈጥሮ አልኩልህ እኔ።
ምንድነው እኮ ነው አንዬ፣ አሁን እንደ ቁጥር ስትሄጂ ለምሳሌ አንቺ
ደረሰች አልደረሰች ብሎ calculation እንዳይሰሩ ነው።
እሱ ብቻ አይደለም። ዝም ብለሽ አስቢውና እድሜሽ 47 ነው ብለን እንውሰድ።
እሺ።
Logic ኡን አለም የተናገርኩት እንጂ 49 ማለት አቅቶኝ አይደለም።
ገብቶኛል፣
47 ነው ብለን እናስብ።
እሺ።
47 ሆነሽ 27 ብለሽ ለኔ ብትነግሪ ቁጥሩ ነው እንጂ internal የ47 ነው ያለሽ። የቆዳ መጨማተሩ፣ የአገልግሎት ዘመኑ ውስጥ ያለው አካልሽ የአገልግሎት ዘመኑ የ47 ነው። ምንም ልታረጊው አትችይም። ነገር ግን ምንድነው ቅድም ያልኩሽ ነገሮች አሉ። የአገልግሎት የተገለገልንባቸውና ያልተገለገልንባቸው ዝም ብሎ የባከኑ እድሜዎች ስላሉ አንድ ላይ መናገሩም ስለሚያሳፍራቸው፣ አንድ ላይ መናገሩም fair ስላልሆነ ያልኖርሽበት እድሜ ያልኖርሽበትም በቃ ባትናገሪውስ ከኖርሽበት መናገር ነው። የኖርሽበትን ብቻ መናገር ስለሆነ ነው እንጂ ፈጣሪማ ከአንድ እስከ ኖርሽበት ነው 1 አመት 2 አመት እያለ የቆጠረውና መናገር ምንም tab የለውም።
እውነት ነው።
ዞሮ ዞሮ መነሻችን ምንድነው? የት ጀመርክ፣ እንዴት ጀመርክ ነውና
ልዝጋዋ ወደ እሱ ከመመለስ በፊት ልዝጋዋ። የማይሆን ነገር ውስጥ ከተህ ሙዴን ትቦክመዋል። ስንቴ ሁሌ የሚያስማማኝ ነገር 47 ዓመት ሞልቶ እንደ 47 ዓመት መኖር መታደል ነው።
መታደል።
47 ዓመት ሞልቶ እንደ 20 ዓመት ማንዛረጥ ደግሞ ለኔ ሞት ነው እና በእድሜያችን ልክ ስናስብ ወይ ከእድሜያችን ፈጥነን ስንበስል እኔ እንጃ ፈጣሪያችን የሚደሰት ይመስለኛል። እድሜያችን ላይ ሆነን እንደ 10 ዓመት ወጠጤ ወይም እንደ 10 ዓመት እንዳልበሰለ ልጅ ስናስብ ነው እንደ ችግር አለ ብዬ የማስበው። ዞሮ ተመልሶ እችን 47 ግን ልድረስልህና
No፣ እኔ ችግር የለውም እስማማለሁ። አሁን ባንቺ ባልሽው ደግሞ በደንብ ነው የምስማማው።
አይመስልም? አዎ።
ለምሳሌ 47 ዓመት ወይም 57 ዓመት ሆኖ ወርዶ ከ30 ጋር ሲጫወት ወይም ደግሞ በ30 staff እንደው ከሰዎች ጋር ሲግባባ fair አይደለም፣ አያምርምም።
ያናድዳል። እውነት ነው።
ምክንያቱም የ30ውን መመረቅ የ30ውን የኔን እድሜ ይስጥህ ማለት ሲገባ ወርዶ መጫወት አሪፍ አይደለም።
እውነት ነው።
ያልኩሽ ነው። እኔ ትንሽ እንደው ያልሰራንበትን አንድ ላይ ከምንደማምረው ቀናንሰን የኖርንባትን ብንናገር ከሚለው አንጻር እንጂ ሌላ ችግር የለብኝም።
የኖርንበትን እሺ፣ ወደ ጥያቄ እንሂድ።
እንዳልኩሽ art ኡን ስጀምረው እንግዲህ እኔ በወለባ የኪነ ጥበብ እና ጸረ ኤድስ ክበብ 60 ማን ነው 1986።
60 60 አልክ እኮ መጀመሪያ።
67 የተወለድኩት ነው። 60 ይመጣብኛል። ውሸት እድሜ ላይ ስለማልዋሽ 67 ነው እና 86 ዓመተ ምህረት ወለባ የኪነ ጥበብና ጸረ ኤድስ ክበብ ገባሁ። በቃ የገባሁበት ክበብ ለእኔ ካምፓስም ብዙ ነገርም ነው፣ ትምህርት ቤት ነው፣ ኮልፌ አካባቢ የሚገኝ ነው እና ከዛ በኋላ ቲያትርም ፊልምም ምንም እየሰራው 2007 stand up comedy ሀብዬ 2007 መድረክ ላይ ወጣሁኝ።
2007።
መድረክ ላይ ስወጣ ከዛ በፊት stand up comedy ስንታየሁ አይሰራም የሚባሉ ብዙ ነገሮች ነበሩ እና ደብረ ዘይት በተካሄደ ሁላችንም ሀገር ውስጥ ያሉ ውጭ ከሌሉት ውጭ ሀገር ውስጥ ያሉ ኮሜዲያን የሚሳተፉበት አንድ የኮሜዲ stand up comedy ፕሮግራም ላይ ተሳተፍኩኝ።
ኮሜዲያን።
በሙሉ ስሜ የማይጠሩኝ ከመድረክ ስወርድ በሙሉ ስሜ ይጠሩኝ ገቡ ማለት ነው። ምክንያቱም ያኔ ብዙ አይደለም approach ኤ እንደዛ አልነበረም። ምክንያቱም ፊልሞችን፣ ቲያትሮችን፣ እነዚህ የሲዲ ስራዎችን ነበር የምሰራው እና ከዛ በኋላ አሪፍ ሆንኩ አሪፍ ሆንኩ፣ እግዚአብሔር ይመስገን።
ስራዎችን
Stand up comedy ከባድ ነው፣ ከባድ ነው።
እውነት ነው።
አንዬ መቼም ለእናንተ አይነገርም። በጣም አሰቃቂ ነው፣ ከባድ ነው። Audience ኡ የሚሰጥሽ feedback አደገኛ ነው እና ከዛ በኋላ ብዙዎች ላይ እየተሳተፍኩ still አለሁ ማለት ነው።
እሰይ ኑሮልን። አይ በደንብ ደክመሃል፣ ዋጋ እንደከፈልክም አውቃለሁ። በልጅነት ምን አይነት ልጅ ነበርክ ይሉሃል ቤተሰቦች?
ጥቁር ምን ፊቴን?
ጥቁር ነው ማን እኔ የማየው ነገር ነው። መቼም ቀልታ
በልጅነት አዎ።
ምን አይነት ልጅ ነበርክ?
ሀኒዬ እኔ በልጅነቴ ምን አይነት ልጅ እንደሆንኩኝ ለማውራት አንደኛ ያደግኩበት ሁኔታ ትንሽ ከሌሎቹ ለየት ይላል።
የአባቴ ልጅ አይደለሁም፣ አባቴን አላውቅም። ሁለተኛ ነገር ከእናቴ ጋር የነበረኝ approach ወይም ደግሞ መልካም የእናትነት ግንኙነት አልነበረኝም። ያደግኩት በአያት ነው። አያቴ በጣም አርጋ እንደ እናትም እንደ አባትም አርጋ ያሳደገችኝ፣ ነፍሷን ይማረው። እናቴም አባቴም እሷ ነች። የምጠራበት ስሞች ወይም የአባት ስሞች እንኳን ስያሜያቸው ከአያቴ ጋር የተያያዘ ነው እና የልጅነት ጊዜ በጣም አስቸጋሪ የነበርኩ፣ በተለይ ተደባዳቢ ሆኜ ብዙ ጊዜ ተደብድቤ አልቅሼ የምገባ ተደባዳቢ ነኝ። ግን እኮ ምን ነው
ተደባዳቢ ነገር
በሁለት ነው። አንድ ቤተሰብ ብትጠይቂው ደብዳቢ ነው፣ አንድ ቤተሰብ ተደብዳቢ ነው፣ አንድ ልጅ ደብዳቢ ነው። አንድ ከዛ ውስጥ ጥሩ ተሞክሮ ያለኝ ነኝ። በመደብደብ ተደብድቤ ነው ብዙ ጊዜ የምገባው። አዎ፣ ለምን መሰለሽ? አንደኛ የአያት ልጅ ነኝ። ወንድ ቢሆን አባት ቢኖር እንዴት ተደብድበህ ትመጣለህ፣ እንዴት ጥቃት ውስጥ ትከተኛለህ ይለኝ ነበረ። ነገር ግን እኔ የአያቴ ልጅ ነኝ። ከእናቴም ከአባቴም አልፎ የአያቴ ልጅ ነኝና አያቴ በጣም መከራ በበዛበት፣ በጣም ችግር በነበረበት ሁኔታ ነው ያሳደገችኝ። ከሞት አፋፍ መልሳኝ እንደዚህ እንደዚህ ነው እና የልጅነት እድሜ ጥሩ ተማሪ ከማይባሉት የምፈረጅ ነኝ።
አቤት ማመን።
በልጅነት እድሜ እነዚህ አሪፍ ከሚባሉት ተማሪዎች አይደለሁም፣ medium ከሚባሉት ተማሪዎች ነኝ። በጣም ጥሩ የልጅነት ጊዜን ያሳለፍኩት ትምህርት ቤት ውስጥ፣ elementary ውስጥ በተለይ እነዚህ ከወዳጆቼ ከትምህርት አብረውኝ ከነበሩ ተማሪዎች ጋር ጥሩ approach ነበረኝ። ምክንያቱም ያ ነው ያ እንግዲህ መሰረት ሆኖ አይደለ ለዛሬ ያደረሰን። ጥሩ approach የነበረኝ፣ መሳቅ መጫወት የምወድ፣ አካባቢ ላይ በጣም የምደመጥ የምታይ ነበርኩኝ። ሌባና ፖሊስ የሚባል አለ ያኔ፣ ብዙ ነገር ስለነበረ ትንሽ active ነበርኩኝ። ምንም አልልም። ምክንያቱም ነፃነቱ አለ ከቤት። የአያት ልጅ ስትሆኚ አንዱ መገለጫው ነፃነቱ አይደለም። እለቀቃለሁ። አዎ፣ የምፈልገውን ነገር ሁሉ ነካክቼ እገባ ነበርና የልጅነት እድሜ ሸጋ በሆነ ሁኔታ ነው ያለፈው።
እሰይ ደስ ይላል። ተመስገን ነው። ልጅነት የትኛው ልጅ ላይ ታየዋለህ?
ልጅነቴን እንግዲህ አሁን እያየሁት ያለሁት እንደ አጋጣሚ ሆኖ እንደኔ ሆነው የልጅነት እድሜያቸውን እንደኔ ሆነው ቢጫወቱ ቢቦርቁ በወደድኩ ነበረ። አሁን ያለንበት situation ለምሳሌ እኔ አካባቢ ላይ ወጣ ስል ሜዳ ነበረ፣ ሜዳ ነበር። አንድ በጣም ትልቅ ዛፍ የነበረበት፣ ከዛ በኋላም ሌላው ሜዳ ነበረ። አሁን ሜዳው የለም። የኔ ልጆች ያን access አግኝተው እንዲጫወቱ አልታደሉም። ምናልባት ትንሹ አጋጣሚያቸው ትምህርት ቤት ነው። ትምህርት ቤት ደግሞ የሚጫወቱበት ትምህርት ቤት ሳር ወይም ምንድን ነው አይደለም፣ ይሄ አፈር አይደለም፣ ሲሚንቶ ነው።
እንደልባቸው አይሆንም።
እስከዛም አልታደሉም እና ልጆቼ ላይ ብዙ የማየው ነገር የለም። የልጅነት እድሜያቸውን እንዲሁ አጣጥመው እንዲያልፉ የተመቻቸ የተስተካከለ ነገር የለም። እንደውም እኔ ምንም አልልም። አንዳንዴ ሳይክሉንም ምኑንም ይዤ ራቅ አድርጌ አዎ፣ አቧራን እንዲያውቁት አቧራ የቱ ጋር እንዳለ።
ይዘህ ትሄዳለህ።
አቧራ በፈልገሽ ነው የምታገኘው። ብዙ አይደለም አቧራ ያለበት ሜዳ።
ጭቃም የለም።
እንዴት አድርገሽ ታገኘዋለሽ? ምናልባት እንደውም አንዳንዴ ጭቃን ለመጠቀም ድሮ የፈረንጅ ጭቃ ይሉታል፣ የመስታወት የመለጠፊያው፣ እነሱም እሱን ነው የሚያውቁት።
እሱን ነው የሚጫወቱት፣
የለም በቃ አዎ። ምክንያቱም ወጣ ብለሽ የምታገኘው ሜዳ የለም፣ መጫወቻ የለም እና የልጅነት ጊዜን እነሱ ላይ ለማየት ብዙም እድለኛ አይደለሁም። ሁኔታዎች አልተመቻቹም።
ጊዜው። መልካም ጥሩ። የእኛን ህዝብ ማሳቅ ይቀላል ነው ማስለቀስ? የትኛው ነው የሚቀለው?
አንዬ ሁለቱም እኮ ነው። ልታስቂው በጣም ካሳቅሽው ያለቅሳል። ያው እምባ ታይበታለሽ በጣም ካሳቅሽው። እንደው አጋጣሚውን አግኝተሽ ቆንጆ ነገር ይዘሽ ቆንጆ ሀሳብ ይዘሽ ስትመጪ በጣም ታስቂዋለሽ። የእኛን ህዝብ ግን ማሳቅ እውነት አስቸጋሪ ነው።
ከባድ ነው።
እውነት አስቸጋሪ ነው። ምክንያቱም አሁን በተለያዩ ሁኔታዎች እየተጎዳ ያለ ማህበረሰብ ነው። ቁጭ ብለሽ መድረክ ላይ አንቺ እሱን እያየሽ ስትጫወቺ እሱ አንቺን አያይሽም። እቤት የሚያየው የሚያዳምጠው አለ። ቤት ነው አዳራሽ ሆኖ ለምሳሌ የሚያስበው ቤቱን ነው የሚያስበው፣ አካባቢውን ነው የሚያስበው፣ አገሩን ነው። ምክንያቱም እኛ ሀገር እየሆነ ያለው ነገር ለማሳቅ በጣም አመቺ ሁኔታ አይደለም ያለውና የኛ ማህበረሰብ ለማሳቅ ትንሽ ይከብዳል። ግን እግዚአብሔር ይመስገን በይሉኝታ የሚስቁልን አሉ።
ፈገግ ይላል።
በይሉኝታ መቼም ከመጣችሁ ምን እናደርጋለን የሚሉ አሉ። ተከፍሎናላ፣ ተከፍሏቸው እኛ ባንስቅ ከከፋዩ ጋር ለየቅል ይሆናሉ ብለው አስበው የሚስቁ አሉ።
እውነት ነው። አዝነውልን
አዝነውልን የሚስቁ አሉ። መቼም ውጭ ትችቱን ቢበዛ ለዛች ሁኔታ ይወጣል።
እውነት ነው። ፈገግ ብለውልን ይወጣሉ። እንደ ጊዜው እግዚአብሔር ያክብራቸው።
እግዚአብሔር ያክብራቸው። እንዴ!
ይሉኝታ ያለው ህዝብ ስለሆነ እኮ ነው የኛ ህዝብ አይደል?
እውነት እኮ ነው። እውነት እኮ ነው። አሁን እኛ ይዘን የምንሄደው ሀሳብ ሁሉ አስቆ አይደለም። እንዳልኩሽ ነው። መቻቻል፣ መጠቃቀም፣ አብሮ መኖር የለመደ ማህበረሰብ ስለሆነ ሊያስቀይምሽ ስለማይወድ ያመጣሽውን ሀሳብ ስቆልሽ ኦ ይልሻል፣ በርታ ብሎሽ ይመልስሻል።
በርታ ተብለህ
ስለዚህ ነው እንጂ እኛ ማህበረሰባችን እንዲስቅ የሚያስገድደው ጊዜ ላይ አይደለም ያለ ነው አሁን።
እስማማለሁ።
እኛም ደግሞ create ለማድረግ የታደልንበት ጊዜ ላይ አይደለም ያለ ነው።
ምን ደስ የሚል ነገር እያየን አይደለም እኮ ፈጠራ ለመፍጠር እውነት ነው።
ሀሳቦች እየተሰነጠቁ ነው። ሀሳቦች እየተሰነጠቁ ነው። ትንሽ ነገር ይዘሽ ሄደሽ አንቺ ባላሰብሽው angle ብዙ ነገር ሆኖ የምታገኝበት ጊዜ ላይ ነው ያለ ነው እና እንዴት ብለሽ ነፃነት ኖሮሽስ ታወሪያለሽ? ከግለሰብ አልፎ ማህበረሰብ ድረስ መጣቀሻ የምትሆኝበት ጊዜ ስለሆነ ለሚስቁልን በይሉኝታም ይሁን እውነት ወደውም ይሁን ለሚስቁልን ማህበረሰቦች ግን ምስጋናችን የላቀ ነው።
እናመሰግናለን። መልካም ጥሩ። አንተን ፈገግ የሚያሰኙ ከኮሜዲያኖች እንደው ማን ፈገግ ያሰኛል?
እኔ እንግዲህ ከኮሜዲያኖች በደንብ ፈገግ የሚያሰኘኝ ዘግይቶ ቢመጣም ይዞ የመጣበት format አሪፍ ስለሆነ እሸቱን በጣም አከብረዋለሁ፣ ወደዋለሁ። ምክንያቱም ያስቀኛል። ከኛ በጣም ብዙ አመት ፈግተን ብዙ አመት ለፍተን ያላገኘነውን መንገድ እሱ አግኝቶት ዛሬ ላይ success የሆነ ልጅ ስለሆነ ደስ ብሎኝ በቃ እስቃለሁ። የእሱ success መሆን እኔን እንግዲህ መጀመሪያ የደስታው መገለጫ መሳቅ አይደለ?
እውነት ነው።
እሰይ ስትይ አብረሽ ትስቂያለሽ እና እሼ ቆንጆ format ይዞ ነው የመጣውና በጣም ደስ ይለኛልም ያስቀኛል የሚሰራቸው ነገሮች።
እሽዬ እኔም በአንተ ፈገግ እላለሁ፣ በአንተ እደመማለሁ። በርታልኝ። ያው የሙያ አጋር ደግሞ አክብሮትና አድናቆቱን ተናግሮልኛል። እንደው ስንትዬ ድንገት ባለቤት ሰርግ ቆይታ ስትመጣ አንተ የማታውቀውን artificial መቀመጫ ተጠቅማ ብታገኛት ምን ትላታለህ?
ይሄን ነው።
ሌላ መቀመጫ ምን አለ?
አይ።
አታደርገውም። እኔ ሰውነቷን አውቀዋለሁ። አትጠቀመውም እሷ።
ኧረ በመድኃኒዓለም እሷ ሰርጉ ላመታ ነው።
ሰርጉ ላለች ቀሚስ ነው የለበሰችው። አሁን ብዙ ጊዜ ሴቶች ቀሚስ ሲለብሱ እንዲያምር ብለው artificial መቀመጫ እየተጠቀሙ ነው ያሉት። ያ ምንም የምንደብቀው ነገር አለን። በየቡቲኩ ተንጠልጥሎ እያየን ነው ቂጡና ምን ልትላት ትችላለህ እንደባል?
ምን አተሽ ነው እንዴ? እኔ አነሰ አልኩሽ? እንደው አይቶት አነሰ ያለሽ ሰው አለ?
እሺ።
እላታለሁ በመገረም።
በመገረም።
አዎ። እና እንደው ከዚህ ውጭ ምን እላታለሁ? አነሰ አልኩሽ ወይ እንደው በመድኃኒዓለም አነሰ ብዬሻለሁ፣ እኔ የሚይዘው አጣሁ አልኩሽ እላታለሁ።
ስለዚህ አልከሽ ጣይልኝ ነው።
እንደው ጣይልኝ በመድኃኒዓለም እንዴ።
ይሄ ደስ የሚል ነገር ነው። እኔ ወንዶች ጋር ያለውን feeling ማወቅ ስለምፈልግ ምንድነው ሊሰማቸው የሚችሉት ነካ ሲያደርጉት ገላ ያልሆነ ነገር ቢያጋጥመው ምን ምን ይሰማቸዋል የሚለውን ነገር ማወቅ ስለምፈልግ።
አይደለም። ልክ ነው። በቃ እዛ አካባቢ ፊት ልታደርግ ትችላለች። እዛ ፕሮግራሙ ላይ የሄደችበት ቦታ ላይ okay አዎ፣ ያው somebody ውም ሲያይ ስንታየሁ ነች አድጎላታል ምናምን ሊል ይችላል።
ለቀሚሱ ድባብ ፈጥራበት።
ግን እኔ የምላት ግን ካላየሁት ስትወጣ ካላየሁት እኔ appreciate ካላረኩት እንደው በመድኃኒዓለም እንደ የሚይዘው አላጣው እኔ እንዲህና እንዲህ ምን ችግር አለ ብዬ በጣም።
በሞት ያሉት አሪፍ ጥሩ። በሀገራችን የተለያዩ ክልሎች ሰው እየተፈናቀለ እየተቸገረ እየሞተ ነው ያለው። ስለ እንደዚህ አይነት ነገሮች ምን ይሰማል ስንትዬ? ምንስ ነው መደረግ አለበት የምትለው?
እንግዲህ በተለያዩ ዳር ዳር ያሉ ወይም ራቅ ያሉ ቦታዎች ኢትዮጵያውያን በግፍ በአሳዛኝ ሁኔታ እየተገደሉ ነው ያሉት። በተለይ ብሔርን ተኮር ያደረገ ጉዳት እየደረሰባቸው ነው ያለው።
እኔ በጣም እየታዘብኩ ነው። እኔ አንድ ነገር ግን ሀኒዬ ማለት የምፈልገው ምንድን ነው፣ አንዳንዶች የተረኝነት ስሜት የሚያንጸባርቁ አሉ። ከዚህ ቀደም አንድ አካል ሲገዛ ኖሯል፣ እኛ ደግሞ እንግዛ የሚል አካል አለ። ለመግዛት የበላይነትሽን ትናንት ተጨቁነሽ ከሆነ የበላይነትሽን ለማሳየት መግዛት ነው ያለብሽ አለ። ስትገዢ በእውቀት፣ በዘዴ፣ በተለያዩ የአስተሳሰብ ሁኔታዎች ነው መግዛት ያለብሽ። የምትገዢው አካል እንዲያውቅ መሆን አለበት አንቺ እየገዛሽው እንደሆነ። ለምን ትገዪዋለሽ? ከገደልሽው ካላወቀልሽ ምንድን ነው ያንቺ የመግዛት ወይም ለመግዛት ያለሽ ፍላጎት ምኑ ላይ ነው?
በዛ ቦታ ላይ መቀመጥ
ምንድን ነው ትርጉሙ? ምክንያቱም ስገዛ ኖርኩ ስጨቆን ኖርኩ ብለሽ እኮ ልይዞሽ መጣሽ። ስለዚህ ያ የጨቆነሽን ያ አገዛዙ አሪፍ ያልሆነን ማህበረሰብ በጥሩ የማስተዳደር ክህሎት እማኝ መሆን አለብሽ አንቺ። ከገደልሹማ እንዴት ይመሰክርልሻል? ካጠፋሹማ እንዴት ይረዳሻል? ስለዚህ ሊገዛ የመጣ ማህበረሰብ የተሻለ እውቀት፣ የተሻለ አስተሳሰብ፣ የተሻለ አማራጭ ይዞ መጥቶ መግዛት ነው። በተለያዩ ቦታዎች ሰዎች እንዲገደሉ ማድረግ indirect ነው። Direct የሚገል እኮ አሁን እኮ የከሌ ጉዳይ ነው ከሌ ነው እጁ ያለበት እየተባለ ነው መላ የኢትዮጵያ ሕዝብ እየተጎዳ ያለ። ምን አለበት ባንገዳደል። አምላክ በአምሳሉ የፈጠረን ፍጥሮች ናቸው። አምላክ እኛን ፈጠረን እንድንኖር ነው የፈጠረን፣ ተቻችለን እንድንኖር አንዱን ከአንዱ አበላልጦ አልፈጠረም። በቃ ሰው አድርጎ ፈጠረን። እኛ ደግሞ እንድንገዛዛ ምን ሆነ? የአእምሮ ጉዳይ ሆነና አንዱ የበላይ ነው፣ አንዱ የበታች ነው። የበላይ ይገዛል፣ የበታቹ ይገዛል። ሌላው መግደል ለምንድን ነው በየጠረፉ በአሳዛኝ ሁኔታ መገዳደል ለምን አስፈለገ? አንዱ ገሎ አንዱን መኮነን ለምን አስፈለገ? ይሄ ጥሩ ያልሆነ ኢትዮጵያዊ አስተሳሰብ ነው። ምክንያቱም ዛሬ እየገደለ እኮ ስለ ነገ የሚፎክር ማህበረሰብ ውስጥ ነው አሁን እያለን ያለ ነው። ይሄ የሚገለው አላረካ ብሎት ገና ነገ ገላለሁ። እንዴት አንቺ ለመግደል እንዴት ሰው ለማጥፋት ቀብድ ትይዣለሽ? ይሄን የገደልሽውን ቀብድ አድርገሽ ገና እገላለሁ የምትይበት ሁኔታ አሪፍ አይደለምና ኢትዮጵያውያን እስከዚህ አልነበርንም። የመጨቃከን ሁኔታችን እስከዚህ አልነበረም። ዛሬ ዛሬ ላይ ግን እየመጡ ያሉ ፖለቲከኞች በተለይ ምሁራን የሚባሉ ፖለቲከኞቻችን ምስኪኑን ማህበረሰብ ለማስገደል እኔ እንዴት ሰው ደሞዙ ደም ይሆናል? ብር ሲሆን ቤተሰብ ታስተዳድር ያለሽ። እኔ ደግሞ አሁን አንዳንድ የምታዘበው ቤተሰብ ያለው ሰው ነው እኮ ለጥፋት ፊት ለፊት ራሱን የሚያጋልጥ፣ ልጅ ያለው፣ ትዳር ያለው እንዴት ሰው እንዲሞት ግንባር ቀደም ሆኖ ይናገራል፣ ያወራል፣ እንዴት ያነሳሳል? እና በየቦታው ያለው ነገር ከኛ ሙያ ጋርም ስታይ እኮ የኛ ሙያ አሁን stuck ያደረገው በየቦታው በነፃነት ሰዎች እንደልባቸው ስለማይሰበሰቡ እንደልባችን ስለማንንቀሳቀስ ነው። እና ለመላው እንደው ፖለቲከኞቻችን ሰከን ብለው አገር ማለት ቤት ነው። ቤታቸውን ሲያስቡ አገር ማሰብ አካባቢ ማሰብ ነውና እንደው ቢያስቡበት ሰው ባይሞት እስከ መጨረሻው ሰው ባይሞት፣ የሰው ልጅ ስለሞተ ምንም ትርፍ የለውም። ሲኖር ግን ትርፍ ነው። ትናንት ከትናንት ወዲያ ግብፅ ወይም ሱዳን የመጡብን እኮ የእርስ በርስ ሁኔታችን ትልቅ አቅም ሰጥቷቸው ነው። እና ለሌሎችም ለምንድን ነው አቅም የምንፈጥረው? ተቻችለን ተረዳርተን ገዢና ተገዢ ደግሞ የኢትዮጵያ ሕዝብ ለመተዳደር ለመገዛት በጣም ቅልል ያለ ብትመሪው የሚመራ፣ የእውነቴን ነው የምልሽ።
ምቹ ነን እንጂ።
በጸባይ ትተሽው እኮ ባህር ዲሆ እየተመራ ነው።
እውነት ነው።
እንግዲህ አያሌ ዓመታት ስንት ዓመት እየተባለን ማርያምን ማን ስሙ አስተናገደ?
ታዲያ ኖረናል። እውነት ነው።
ይሄ ህዝብ ለምን ትገዩዋለሽ?
እውነት ነው።
ለምን ትመቸዋለሽ? ምን አረገ?
የባሰው መጣ።
እንዴ እንደው እኮ እንደ ግመል ሽንት ወደ ኋላ ሆነ የምንመለሰው። እኔ በጣም እውነቱን ነው የምነግርሽ አንዬ፣ በ27 ዓመት ውስጥ ስኖር በጣም ጥቂት ጊዜ ስለ ሞት እሰማ ይሆናል። በ3 ዓመት ውስጥ ግን አሰቃቂ ነገር ነው እየተሰማ ያለ በየቦታው። ይሄ በተለይ ብሔር ተኮር የሆነ አገዳደሉ ደግሞ የአገዳደሉ ጭካኔ፣ ሰዎች በዛ ደረጃ ሰውን እንዴት ሰው ሆነው የሰውን ፍጡር በዛ ደረጃ ይገላሉ?
ብሔር ተኮር ሆነ።
እና በጣም ያሳዝናል። ይሄ የመንግስት አካላት ቆም ብለው ሊያስቡበት የሚገባው ነገር ነውና መጪው ጊዜ ደግሞ እየከፋ ነው የሚመጣው። አሁን መጪው ጊዜ አለ እኮ ምርጫ ጥርሴ እያሉ የትኛውን ከየትኛው እንደምትመርጭ ባታቂው በቃ አሪፍ ጊዜ አይደለም።
እውነት ነው። በጣም የሚያስፈራ ጊዜ ነው። እውነት ነው። ጥሩ፣ ብቻ የምናመልከው እሱ አለ፣ እሱ ያስተካክለዋል እንጂ ብዙ የሚያስፈራ ነገር ነው።
መድኃኔዓለም አለ። እሱ ያስተካክለዋል።
ይህን ስሜት ደግሞ ባገኘነው አጋጣሚ እኛ ሙያተኞች ነን፣ መናገር መቻል አለብን። ስሜት በዚህ ልክ ደግሞ የሀገር ህመም፣ የወገን በየክልሉ እየተፈናቀለ እየሞተ ያለው ህመምን እንደዚህ መግለጽ መቻል አለብን። ይህን ስንናገር እኛ ፖለቲካ ገብቶን አይደለም፣ ፖለቲከኞች አይደለንም። የወገን ጉዳይ ግን ያመናል። የወገን ሰው አይሙት፣ በቃ ሰው አይሙትብን።
ሰው አይሙት ነው ያልነው።
የትኛውም ክልል ላይ ሰው አይጎዳብን፣ አይሞትብን፣ አይራብብን፣ ሴቶች አይደፈሩብን ነው ማለት የምንፈልገውና ብዙ ጊዜ እኔ ባልንጀሬ ሰዓት ላይ አምጥቼ እንዲህ አይነት ጥያቄ ማንሳት አለብኝ። ለምን እኛ የምንሰራው፣ እኛ የምንታየው አገር ሰላም ሲሆን ነው። ጫፍ ጠረፍ ላይ ያለው፣ ሶማሌ ክልል ያለው ሰው ስንታየውን የሚወደው የሚያከብረው ሰላሙ ሲከበርለት ነው ብዬ ነው ይሄን ጥያቄ ያቀረብኩት። አመሰግናለሁ። ሀገር ማለት ለአንተ ምንድን ነው? በቃል ግለጽልኝ።